الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى بالله تبارك وتعالى ፍቃድ ሳምንታዊ ፕሮግራማችንን የምንቀጥል ነው የሚሆነው። ضوابط في الفتن يحتاجها كل مسلم፣ ማንኛውም ሙስሊም የሚያስፈልገው የሆነ የፈተና ጊዜ መቆጣጠሪያዎች የተሰኘችውን የሼክ ዶክተር ሱለይማን ኢብኑ ሱለይሚላህ አርሩሐይሊ حفظه الله تبارك وتعالى የእሳቸውን ኪታብ ደርስ ከዚህ በፊት ጀምረን ነበር። የተወሰነ ያክል ያው ሰዓት ወደኋላ መጣ ብልም ከሐጃ አንጻር ስለሆነ ይቅርታን ታደርጉልኝ እጠይቃለሁ። ይህን ደርሳችንን ነው የምንቀጥለው ማለት ነው بإذن الله تبارك وتعالى። በስተዛሬው ደርሶቻችንና ፕሮግራሞቻችን ሶስት ضዋቢጦችን ተመልክተናል። ከፊትና የምንጠበቅባቸው የሆኑ ሶስት መጠበቂያዎችን በአላሁ ተባረከ ወተዓላ ፍቃድ ተመልክተናል። እንግዲህ በቀራኑ የምንጠቀም ያድርገን። ዛሬ ላይ የምንመለከተው الضابط الرابع عند الاختلاف إياك والصغار والزم الكبار። الضابط الرابع አራተኛው መቆጣጠሪያ የፈተና መለጎሚያና የፈተና መጠበቂያ عند الاختلاف ውዝግብ በሚከሰት ሰዓት፣ ልዩነት በሚከሰት ሰዓት፣ አለመግባባት በሚከሰት ሰዓት ዋናው ضابط إياك والصغار ህፃናቶችን ተጠንቀቅ፣ ወልዘም الكبار ታላላቆችን አጥብቀህ ያዝ። የዛሬው ምክር እጅግ በጣም ወሳኝና አንገብጋቢ ነው ማለት ነው። عند الاختلاف ሰዎች በሚወዛገቡ ጊዜ፣ ሰዎች በሚነታረኩ በሚጨቃጨቁ ጊዜ፣ አመለካከታቸው በሚጋጭ ጊዜ፣ አለመግባባት ላይ ኺላፍ ላይ ባሉ ሰዓት አንተ ምንድነው ማድረግ ያለብህ? ኢያከ ወሲጋራ ህፃናቶችን ተጠንቀቅ፣ እራቃቸው። ህፃናቶችን ምን ማድረግ አለብህ? መራቅና መጠንቀቅ አለብህ። ሲጋሮች ጋር መሆን የለብህም። ህፃናቶች ጋር መሰለፍ የለብህም። ከነሱ ጋር አብረህ መሰለፍ የለብህም። ወልዘም الكبار ታላላቆችን አጥብቀህ ያዝ። ወልዘም الكبار ታላላቆችን አጥብቀህ ያዝ። طيب ሲጋር በማለት የተፈለገበት ምንድነው የሚለውን በተወሰነ መልኩ ቀደም ብዬ ላስታውሳችሁ እወዳለሁ። ብዙ የመጡ ሐዲሶች አሉ ዕልምን ከህፃናቶች ከትናንሾች መውሰድን የሚከለክሉና የሚያስጠነቅቁ የሆኑ ሐዲሶች መጥተዋል። ከነዛ ሐዲሶች በመነሳትና ዑለማዎች ከሰጡት ትንታኔ በመነሳት የተወሰነ መልኩ አሳጊር እነማን ናቸው የሚለውን ልንመለከት ግድ ይለናል። ኢያከ ወሲጋር ትናንሾችን ህፃናቶችን ራቅ፣ ተጠንቀቅ። ወልዘሚል ኪባራ በተቃራኒው ደግሞ ታላላቆችን አጥብቀህ ያዝ ይላል። طيب መን ሲጋር ሲጋሮች እነማን ናቸው? እንግዲህ ከሲጋሮች ከህፃናቶች ዕልምን ከመውሰድ አብዱላህ ብን መስዑድ እንዲሁም ሌሎችም ሰሐባዎች አስጠንቅቀዋል። አብዱላህ ብን መስዑድ አብዱረዛቅ ሙሰነፋቸው ላይ ባስተላለፉትና በዘገቡት አተር ምን ይላሉ? ላ የዛሉ الناس مشتملين بخير ما أتاهم العلم من أصحاب محمد صلى الله عليه وسلم ومن أكابرهم። ሰዎች በኸይር ላይ የተጠቀለሉ ሲሆኑ አይወገዱም። ዕልምን ወይም ደግሞ ዕልም ከነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎችና ተታላላቆቻቸው በመጣቸው ጊዜ ይላሉ አብዱላህ ብን መስዑድ። فإذا أتاهم العلم من قبل أصاغرهم ከትናንሾቻቸው ዕልም ከመጣ ወተፈረቀት አህዋኡሁም ስሜቶቻቸው ከተለያዩ هلكوا የዛኔ ይጠፋሉ ይላሉ አብዱላህ ብን መስዑድ ረዲየላሁ ተባረከ ወተዓላ ዐንሁ። ይህንን አቡ ኑዐይም ሒልያ ላይ ዘግበውታል። ሒልያ ላይ በተዘገበው ለፍዝ ላ የዛሉ الناس بخير ما أتاهم العلم من علمائهم وكبرائهم ሰዎች በኸይር ላይ ሲሆኑ አይወገዱም ዕልም ከዑለማዎቻቸውና ከታላላቆቻቸው በመጣቸው ጊዜ ይላሉ አብዱላህ ብን መስዑድ። ወዘዊ አስናኒህም የእድሜ ባለጸጋ ከሆኑ ሰዎች ዕልምን ከወሰዱ የዛን ጊዜ በኸይር ላይ ከመሆን አይወገዱም። فإذا أتاهم العلم عن صغارهم وسفهائهم فقد هلكوا።
ዕልም ከትናንሾቻቸውና ከቂሎቻቸው ከመጣቸው የዛኔ ይጠፋሉ። ጠይብ፣ ስለዚህ አሳጊር ትናንሾች ማለት እነማን ናቸው? ትናንሽ በማለት የተፈለገው ለመሆኑ የእድሜ ትንሽ ነው ወይስ ምንድነው ሚለውን መመልከት ያሻናል ማለት ነው። يقول عبد الله بن المبارك رحمه الله ምን ይላሉ? አልአሳጊር ትናንሾች ብሎ ማለት አልአሳጊር ህፃናቶች ብሎ ማለት አህሉል ቢድዕ የቢድዓ ሰዎች ናቸው ይላሉ። ይህንን አልኢማም አልአልባኒ ይህንን አተር አልኢማም አልአልባኒ ሰነዱ ጀይድ ነው ብለውታል። መልካም የሆነ ሰነድ አለው። ከአልኢማም ኢብኑ አልሙባረክ ረሒመሁላሁ ተባረከ ወተዓላ የተዘገበ የሆነ አተር ነው። ምን ብለዋል? አልአሳጊር ህፃናቶች ብሎ ማለት የእድሜ ህፃናቶች ማለት ሳይሆን አህሉል ቢድዕ የቢድዓ ሰዎች ናቸው። ህፃን በማለት የተፈለገው የእድሜ ትንሽ ማለት አይደለም። የእድሜ ትንሽ አይደለም። ለዚህም ነው አብዱላህ ብን ሙባረክ ረሒመሁላህ አሳጊር እነማን ናቸው ተብሎ ተጠየቁ። መኒል አሳጊር፣ አሳጊር ማለት እነማን ናቸው ተብሎ ሲጠየቁ አብዱላህ ብን ሙባረክ ታላቅ ታቢዒ ናቸው። እሳቸው ምን አሉ? ቃለ الذين يقولون برأيهم በአመለካከታቸው በልብ ወለዳቸው በስሜታቸው የሚናገሩ እነዛ ናቸው ህፃናቶች ማለት አሉ። ፈአማ ሰጊሩን ህፃን የሆነማ من حيث السن يعني ከእድሜ አንፃር ህፃን የሆነ የርዊ عن كبير ከታላቁ የሚዘግብ ከሆነ የታላላቆችን ዕልም የሚያስተላልፍ ከሆነ እድሜው ምንም እንኳን ህፃን ትንሽ ቢሆንም ነገር ግን የታላላቆችን ዕልም የሚያስተላልፍ ከሆነ ፈለይሰ ቢሰጊር እሱ ትንሽ አይደለም። እንዲሁም አሳጊር የሚለውን አስመልክተው ኢብራሂም አልሐርቢ ረሒመሁላህ 285ኛው ዓመተ ሂጅራ ላይ የሞቱ ታላቅ ያኒ ታቢዒ ናቸው። እሳቸው ምን ይላሉ? الصغير إذا أخذ بقول رسول الله والصحابة والتابعين فهو كبير። አንድ ህፃን የሆነ ልጅ በእድሜው ለጋ የሆነ አካል إذا أخذ بقول رسول الله የነብዩን ንግግር ከያዘ والصحابة የሰሐባዎችን ንግግር ከያዘ والتابعين የታቢዒዮችን ንግግር ከያዘ فهو كبير እሱ ትልቅ ነው፣ እድሜው አይታይም። والشيخ الكبير ትልቅ የሆነ ሼኽ በእድሜ እስከ ከ60 ከ80 ከ100 በላይ የሆነ ማለት ነው። ያኒ ነጭ ያበቀለ የሆነው إن ترك السنن ሱናን ከተወ فهو صغير እሱ ህፃን ነው ትንሽ ነው ይላሉ። ስለዚህ አልኢማም ኢብኑ ዐብድልበር ረሒመሁላህ አልማሊኪ ጃሚዑ በያን العلم ወፈድሊሂ በተሰኘው ኪታባቸው ላይ ባብ አብጅተዋል። ባቡን ሓሉ العلم إذا كان عند الفساق والأرذال የሚለው ላይ እዛ ላይ ምን ይላሉ? وقال بعض أهل العلم የእውቀት ባለቤቶች እንዲህ ብለዋል። إن الصغير المذكور في الحديث በሐዲሱ ላይ የተጠቀሰው ህፃን ማለት إنما يراد به الذي يستفتى ولا علم عنده የተፈለገበት እውቀት ሳይኖረው ሰዎች ፈትዋ የሚጠይቁት ማለት ነው። وإن الكبير هو العالم في أي شيء كان ከቢር ትልቅ ብሎ ማለት የትኛውም የእድሜ ደረጃ ላይ ይሁን ዓሊም ማለት ነው። ዓሊም ከሆነ አዋቂ ከሆነ ዕልም ካለው የትኛውም የእድሜ ደረጃ ላይ ይሁን فهو كبير እሱ ትልቅ ነው። وقالوا ሰለፎች ምን ይላሉ አሉ አልኢማም ኢብኑ ዐብድልበር ጃሚዕ በያኒ አልዕልሚ ወፈድሊሂ በተሰኘው ኪታባቸው ላይ وقالوا الجاهل صغير ጃሂል የሆነ ሰው ህፃን ነው፣ ምንም እንኳን ራሱ ቢሸብትም ጺሙ ቢሸብትም ማለት ነው። وإن كان شيخا ሽማግሌ እንኳን ቢሆን والعالم كبير وإن كان حدثا ዓሊም ትልቅ ነው وإن كان حدثا በእድሜ ለጋ እንኳን ቢሆን። አሁንም ኢብኑ ዐብድልበር ንግግራቸውን ይቀጥላሉ ማለት ነው። ስለዚህ የተፈለገበት አልአሳጊር በማለት هم أهل البدع የቢድዓ ሰዎች ናቸው። كما رأينا يعني قول ابن المبارك የኢብኑ ሙባረክ ንግግር እንደተመለከትነው የኢብራሂም አልሐርቢ ንግግርም እንዲሁም አቡ ዑመር ኢብኑ ዐብድልበር አልማሊኪ ጃሚዑ በያን العلم ወፈድሊሂ በተሰኘው ኪታባቸው ላይ እንደጠቀሱትና እንደዘገቡት ማለት ነው። طيب ወደ ኪታባችን እንመለስ። إياك والصغار ህፃናቶችን ተጠንቀቀ፣ ያኒ የቢድዓ ሰዎችንና ከእውቀት ለጋ የሆኑ ማለት ነው። እነሱን ተጠንቀቃቸው። ወልዘሚል ኪባር ታላላቆችን አጥብቀህ ያዝ። ለመሆኑ ታናናሾችን ተጠንቀቅ ሲሉ እዚህ ሸይኹ እዚህ ጋር ማለት ነው የፈለጉበት የቢድዓ ሰዎችን ብቻ ማለት ነው ወይስ እድሜም ጋር የተያያዘ ነው?
እድሜም ጋር የተያያዘ ነው። ግልጽ ነው አይደለም? ይሄንን አስምሩበት። እድሜም ግምት የሚሰጠው ነው። ሁለት ሱኒ የሆኑ ሰዎች አሉ እንበልና ሁለታቸውም ዐላ መንሀጅ ሰለፍ በሰለፎች መንሀጅ ላይ የሚጓዙ ናቸው እንበል። አንደኛው ሐደሱ ስን እድሜው ለጋ ነው። ሌላኛው ከቢሩን ሸይኽ ታላቅ ሸይኽ ነው፣ ሽማግሌ ነው። ከሁለታቸው የሚበልጠው ሸይኹ ነው ያለምንም ጥርጥር ማለት ነው። ስለዚህ እዚህ ጋር የተፈለገው إياك والصغار ህፃናቶችን يعني ራቅ ተጠንቀቅ ሲባል የቢድዓ ሰዎችንም የእውቀት ለጋ የሆኑ ህፃናቶችንም እንዲሁም ኺላፍ ከኖረ ውዝግብ ከኖረ ሁለት የሱና ሰዎች ከተወዛገቡ አለመግባባት ከተፈጠረ አንዱ ሰጊር ከሆነ አንዱ ህፃን ሌላኛው ከቢር ታላቅ ከሆነ እንግዳውስ ምንድነው ማድረግ ያለብህ? إياك والصغار والزم الكبار፣ ታናናሾችን ተጠንቀቅ፣ ታላላቆችን አጥብቀህ ያዝ። واضح? ይሄ መቼ ነው? عند الاختلاف ነው። ውዝግብ በሚከሰት ሰዓት፣ ኺላፍ በሚከሰት ሰዓት ማለት ነው። فإذا وقع الاختلاف في أمر በሆነ ጉዳይ ላይ መለያየት ከተከሰተ فإذا وقع الاختلاف ውዝግብ ከተከሰተ አለመግባባት ከተከሰተ في أمر በሆነ ጉዳይ ላይ አለመግባባት ከተከሰተ ولا سيما በተለይም في الأمور التي قد تتعلق بها الفتن ፈተናዎች የሚያያዙባቸው የሚንጠለጠሉባቸው በሆኑ ነገራቶች ላይ የሆነ ነገር ኺላፍ ከተከሰተ فإياك والصغار አደራህን ከህፃናቶች ተርታ ከመመደብ ተጠንቀቅ። ولو كانوا من طلاب العلم ከእውቀት ተማሪዎችም እንኳ ቢሆኑ ራሳቸውም ጣሊበል ዕልሞች ነን ብለው የሚወስዱ አካሎችም እንኳ ቢሆኑ ህፃናቶችን ከህፃናቶች ሰልፍ ተርታ ከመሰለፍ ተጠንቀቅ ተጠንቀቅ። መቼ? ኺላፍ ከተከሰተ ማለት ነው። በይነ الصغار والكبار በህፃናቶችና በታላላቆች መካከል ማለት ነው። ወልዘም الكبار من العلماء ከዑለማዎች ታላላቆችን ነው አጥብቀህ መያዝ ያለብህ። ግልጽ ነው አይደለም? ወልዘም الكبار من العلماء ከዑለማዎች ታላላቆችን አጥብቀህ ያዝ። ታላላቆችን መያዝ መዳን ነውና ማለት ነው። ታላላቆችን መያዝ መቻል አለብን። የሆነ ኺላፍ የሆነ ውዝግብ ከተከሰተ ሐይራ ውስጥ ውለት ውስጥ ከመሆን ይልቅ ወደ ታላላቆቻችን መጠጋት አለብን ማለት ነው። ماذا يقول كبار العلماء في هذه المسألة؟ በዚህ መስአላ ላይ ታላላቅ ዑለማዎች ምን ይላሉ? ماذا أفتوا؟ በዚህ መስአላ ላይ ምን አይነት ፈትዋ ሰጥተዋል ብለን بحث ማድረግ የፈትዋ ኩቱቦችን ማንበብ ማጥናት መቻል አለብን። ሲጋሮች ያኒ ከቅርብ ጊዜ ወዲህ ማለት ነው ያኒ ብቅ ያሉ የፈለቁ የሆኑ ህፃናቶችን ተከትለን አይደለም ወሬ ማራገብ ያለብን፣ ኢነማ ወደ ዑለማዎች ነው መመለስ መቻል ያለብን ማለት ነው። ግልጽ ነው አይደለም? አልኢማም ማሊክ ረሒመሁላህ ምን ይላሉ? ላ ዩእኸዙ العلم على أربعة፣ ዕልም በአራት ሰዎች ላይ አይያዝም አሉ። አንደኛው ሰፊሁን ሙዕሊኑን ሰፈህ፣ ቂል ሞኝ የሆነ ሰው ሞኝነቱን ግልጽ የሚያደርግ ሞኝ ከሆነ ሰው ዕልም አይያዝም። የመልጣለትን የሚያወራ ቂል ማለት ነው፣ ቂላቂል። ሌላኛው ወሳሒቡ ሀዋ የድዑ ኢለይህ፣ የስሜት የቢድዓ ባለቤት ወደ ቢድዓው የሚጠራ። ሌላኛው ሶስተኛው ወረጁሉን መዕሩፉን ቢልከዚብ፣ በውሸት የታወቀ የሆነ ሰው ፊ አሐዲስ ናስ በሰዎች ወሬ ላይ የሚዋሽ። ጠይብ ሶስተኛው ወረጁሉን መዕሩፉን ቢልከዚብ በውሸት የሚታወቅ የሆነ ሰው ፊ አሐዲስ ናስ በሰዎች ወሬ ሲያወራ የሚዋሽ ማለት ነው። إن كان لا يكذب على الرسول صلى الله عليه وسلم ምንም እንኳ በነብዩ ላይ ባይዋሽ ሰዎች ጋር ባለው ማህበራዊ ትድድር ላይ የሚዋሽ የሆነ ከዚህም ሰው ዕልም አይወሰድም። አራተኛው ورجل له فضل وصلاح لا يعرف ما يحدث به ደረጃና ክብር ያለው ሰው ነው፣ ግን የሚያወራውን ነገር የማያውቅ የሆነ። ሙኽተሰሩ ጃሚዕ በያን العلم በተሰኘው ኪታብ ኢብኑ ዐብድልበር ሙኽተሰር ማለት ነው፣ እዛ ላይ ተዘግቧል። ከነኚህ ከአራት ሰዎች ዕልም አይያዝም።
ስለዚህ ኺላፍ በሚከሰት ሰዓት إياك والصغار ህፃናቶችን ተጠንቀቅ፣ والزم الكبار ታላላቆችን ነው አጥብቀህ ልትይዝ የሚገባህ። ዕልም ማለት አማና ነው። አልኢማም ሙስሊም ሙቀዲመቱ ሰሒሂ ሰሒህ ሙስሊም ሙቀዲማቸው ላይ የእብን ሲሪን ንግግር ተናግረዋል። ምን ብለዋል? ኢብኑ ሲሪን رحمه الله إن هذا العلم دين فانظروا عمن تأخذون دينكم። ይሄ ዕልም ማለት ዲን ነው። ዲናችሁን ከማን እንደምትይዙ ተመልከቱ። የአላህ መልእክተኛ عليه الصلاة والسلام ተናግረዋል። ረሱሉ عليه الصلاة والسلام البركة مع أكابرهم በረካ ከታላላቆቻቸው ጋር ነው ብለዋል ረሱሉ صلى الله عليه وسلم። ስለዚህ البركة مع علمائنا الكبار በረካና ከፈተና ነፃ መውጣት ከታላላቅ ዑለማዎቻችን ጋር ነው ያለው። طيب ولو كانوا من طلاب العلم والزم الكبار من العلماء ከዑለማዎች ታላላቆችን አጥብቀህ ያዝ። فإن صغار السن والشباب فيهم حدة الشباب فإن صغار السن እድሜያቸው ትንሽ የሆኑ እድሜያቸው ለጋ የሆኑ والشباب ወጣቶች فيهم በእነሱ ውስጥ حدة الشباب የወጣትነት ሙቀት ስለት አለባቸው። ወሐራረቱሁም የወጣትነት ሞቃታ አለባቸው፣ ሙቀት ማለት ነው። ወዐጀለቱሁም መቸኮልም ችኳሎትም አለባቸው። ፈመህማ በለገ الشاب من العلم አንድ ወጣት ምንም እንኳ እውቀት ላይ ቢደርስ ምንም እንኳ እውቀት ቢኖረው ተብቃ ሐራረቱ الشباب فيه የወጣትነት ሙቀት እሱ ላይ ትቀራለች። የወጣትነት ሙቀት ይኖርበታል ማለት ነው። طيب ስለዚህ ኺላፍ በሚከሰት ሰዓት إياك والصغار والزم الكبار ህፃናቶችን ተጠንቀቅ፣ ታላላቆችን አጥብቀህ ያዝ። ኺላፍ በተከሰተ ሰዓት ነው። طيب وتبقى عجلتهم فيه በወጣትነታቸው ውስጥ ችኳሉት የሚባል ነገር ይቀራል። أما الكبار ታላላቆች ከሆኑሳ فقد جربوا الدنيا ዱንያን ሞክረዋታል፣ ዱንያን ፈትነዋታል። وعرفوا أحوالها وأسرارها የዱንያን ሁኔታዎችና ሚስጥሮችንም አውቀዋል። ብዙ ጊዜን አሳልፈዋል። እድሜ ይመክራል ይባላል። ነዓም ብዙ ጊዜ ሰዎች ሲኖሩ ባሳለፉት አጋጣሚዎችና ባሳለፏቸው እድሜያቸው ውስጥ ተጅሪባዎች አሏቸው፣ ኺብር አላቸው፣ ተሞክሮ አላቸው፣ ልምድ አላቸው። ያኒ ሽዩኾች ታላላቅ ዑለማዎች ዱንያን ጀርበዋታል፣ ሁኔታዎችንም አውቀዋል። የነገራቶች አዋቂቡ የአንድ ነገር መጨረሻው ምን እንደሚያመጣ መገመት አያዳግታቸውም። ወንከሰረት ፊህም በእነሱ ውስጥ ያኒ በመሻይኾች ውስጥ ማለት ነው ተሰብራለች፣ ተንኮታኩታለች። ሒደቱ ሸባብ التي كانت በእነሱ ላይ ድሮ የነበረችው የወጣትነት ስለት በእነሱ ላይ የለችም። فلا يصدرون إلا عن رأي قد أحكموه فلا يصدرون ዑለማዎች አያመነጩም፣ ንግግርን አይናገሩም إلا عن رأي አመለካከትን ቢሆን እንጂ قد أحكموه በእርግጥም ያጸኑት የሆነ ማለት ነው። ወዕልምን ዓሊሙህ ያወቁት ከሆነ እውቀት እንጂ አይናገሩም። ፈሁም እነሱ ያኒ መሻይኾች ታላላቅ ዑለማዎች عن العلم يصدرون ከዕልም ነው የሚያመነጩት፣ ከእውቀት ነው የሚያመነጩት፣ የሚያፈልቁት የሚናገሩት። وعن الحكمة يفهمون የሚረዱትም ከጥበብ አንጻር ነው። وهذا لا يتيسر للشباب ይሄ ለወጣት አይገራለትም። ወጣት ላይ መረጋጋት የሚባል ነገር አይኖርም። ወጣት ላይ ጥበብ ላይኖረው ይችላል። ወጣት ተጅርባ አይኖረውም፣ የሞከረው ነገር የለውም። ወጣት ላይ ብዙ ነገራቶች አሉ። ስለዚህ ታላላቆችን ነው አጥብቀህ መያዝ ያለብህ። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሚን አሽራጥ الساعة أن يلتمس العلم عند الأصاغر። ከአሽራጥ الساعة ከትንሳኤ ቀን ምልክቶች ውስጥ ዕልም ሊወሰድ ነው ከማን? عند الأصاغر ከህፃናቶች።
ዓብዱላህ ብን ሙባረክ እንዳሉት መን አልአሳጊር ህፃናቶች እነማን ናቸው ተብለው ሲጠየቁ እነዛ የቢድዓ ሰዎች ናቸው። አማ በእድሜ ህፃን ሆኖ ከታላላቆቹ የሚዘግብ የታላላቆችን ዕልም የሚያስተላልፍ እድሜው እንኳ ህፃን ቢሆን ፈሁወ ከቢር እርሱ ታላቅ ነው ብለዋል ኢማም ኢብኑ ሙባረክ ረሒመሁላሁ ተባረከ ወተዓላ። طيب وهذا ليس فيه قدح في الشباب ይሄ ወጣት ላይ ወይም ወጣቶች ላይ መተቸት በውስጡ ላይ የለበትም። ወጣቶች ላይ አትማሩ፣ ወጣቶችን ራቁ፣ ወጣቶች የተወገዙ ናቸው፣ ወጣቶች የተተቹ ናቸው ማለት አይደለም እዚህ ጋር የተፈለገበት። ላ ወላሂ ይሄ አይደለም የተፈለገበት። ወኢነማ ፊህ በያኑል ሐል እዚህ ውስጥ ያለው ሁኔታን ማብራራት ነው። እስኪ ቆም ብለን እናስብ። ፊትና ላይ የሚወድቁት፣ ጀህልን የሚያንሰራፉት፣ አውቀናል ብለው ያላወቁትን የሚናገሩት አለይሰ ሸባብ ወጣቶች አይደሉምን? አልጀዋብ በላ፣ እንዴታ ወጣቶች ናቸው። ዋቂዑን ተጨባጩ የምንመለከተው በአሁን ሰዓት ሐታ በይነ الዑለማእ الكبار በታላላቅ ዑለማዎች መካከል ተሕሪሽ የሚያደርጉ በታላላቅ ዑለማዎች መካከል ኺላፍን የሚፈጥሩ ሁሙል አሳግር ህፃናቶች ናቸው፣ ወጣቶች ናቸው። አላሁ ተባረከ ወተዓላ ወደ ቀናው መንገድ እንዲመራን እንማጸነዋለን። طيب من أنه إذا حصل الاختلاف ማለትም የሆነ ኺላፍ ከተከሰተ ውዝግብ ከተከሰተ واختلف الناس ሰዎች ከተለያዩ فعليك بالكبار አደራህን በታላላቆች፣ فعليك بالكبار አደራህን በታላላቆች፣ ታላላቅ ዑለማዎችን አጥብቀህ ያዝ። በአሁኑ ሰዓት ታላላቅ ዑለማዎች አሉ፣ ነፍ ናቸው። እነሱን አጥብቀህ ያዝ። እዚህ ጋር አንድ ጊዜ ቆም ብላችሁ አዳምጡኝ፣ አስተውሉ። ታላላቅ ዑለማዎችን አጥብቀህ ያዝ ማለት አንድን ትልቅ ዑለማ ብቻ መርጠህ ያዝ ማለት አይደለም። እንተብህ፣ ነቃ ብላችሁ አስተውሉ። ታላላቅ ዑለማዎችን አጥብቀህ ያዝ ብሎ ማለት ከታላላቅ ዑለማዎች አንዱን መርጠህ ያዝ ማለት አይደለም። هذا خطأ፣ ይህ ስህተት ነው። ከፊል ወጣቶች የወደቁበት የሆነ ስህተት። እንደሚታወቀው ነህኑ አህሉ ሱነት ወልጀማዓት السلفيون እኛ አህሉ ሱና ወልጀማዓ الሰለፊዩን የተሰኘ ነው። ለማንም ወገንተኝነት ለማንም ቲፎዞነት ተዓሱብ የለብንም። نحترم العلماء نمشي على دربهم فالعلماء أدلاء الطريق በዑለማዎች መንገድ ላይ እንጓዛለን። ዑለማዎችን እናከብራለን፣ እናልቃለን። ዑለማዎች ቀናውን መንገድ የሚጠቁሙ ናቸው። فهم ورثة الأنبياء የነቢያቶች ወራሾች ናቸው። ወላኪን ከዑለማዎች ውስጥ መርጦ አንዱን የሐቅ ሚዛን አድርጎ መያዝ فهذا تعصب مذموم ممقوت ይህ የተወገዘ የሆነ ወገንተኝነት ቲፎዞነት ነው። هذا لا يجوز ይህ በፍጹም አይፈቀድም። በአሁን ሰዓት አንዳንድ ወጣቶች ብቅ ብቅ ብለዋል። ታላላቅ ዑለማዎችን ያዙ፣ عليكم بالكبار ታላላቅ ዑለማዎችን አደራችሁን ያዙ የሚለውን ቃል ለባጢል ለከንቱ ለልብ ወለዳቸው ለስሜታቸው የሚጠቀሙት ታላላቅ ዑለማዎችን አጥብቀህ ያዝ ይሉሃል። መንሁም እነማን ናቸው ስትላቸው يقولون لك الشيخ ربيع والشيخ عبيد፣ ሼክ ረቢዕና ሼክ ዑበይድ ናቸው ይሉሃል። ላ ሼክ ፈውዛን እንዲህ ብለዋል፣ ሼክ አብዱል ሙሕሲን አባድ እንዲህ ብለዋል፣ ሼክ ሱሐይሚ እንዲህ ብለዋል፣ ሼክ አሕመድ የሕያ ነጅሚ እንዲህ ብለዋል፣ الشيخ صالح اللحيدان እንዲህ ብለዋል ስትላቸው لا الكبار العلماء علماء الجرح والتعديل ሼክ ረቢዕና ሼክ ዑበይድ ናቸው ይሏል። هؤلاء الشباب እነኚህ ወጣቶች አሁንም ታላላቅ ዑለማዎችን ያዙ የሚለው ላይ ፈህማቸው የተዛባ ነው ማለት ነው። ታላላቅ ዑለማዎችን ያዙ ማለት ሼክ ረቢዕና ሼክ ዑበይድን ወይም ሼክ አብደላህ አልቡኻሪ እነኚህ ሶስቶቹን ያዙ ማለት አይደለም። ታላላቅ ዑለማዎችን ያዙ ማለት جميع العلماء كشيخنا كالشيخ العلامة بقية السلف فقيه هذا الزمن صالح بن عبد الله الفوزان والمحدث عبد المحسن العباد وابنه عبد الرزاق البدر وكالشيخ صالح السحيمي وكالشيخ أسد السنة محمد بن سعيد رسلان وكالشيخ الفقيه العلامة محمد بن علي فركوس وكالشيخ العلامة الفقيه سليمان بن سليم الله الرحيلي وكالشيخ العلامة ربيع بن هادي المدخلي وكالشيخ العلامة عبيد الجابري ሌሎቹም ዑለማዎች ማለት ነው። ዑለማዎችን መርጦ ማልቀስ መርጦ መጮህ ይህ የቢድዓ ሰዎች መንገድ ነው። በአሁን ሰዓት ተዓሱብ ተንሰራፍቷል። ወላኪን ቢተውቢን ጀዲድ አዲስ በሆነ ልብስ ቢስሚ ሰለፊያ በሰለፊያ ስም احذروا هذا ይህንን አይነት ተዓሱብ ልትጠነቀቁ ይገባችኋል። በዑለማዎች ደርብ ነው የምንጓዘው። ወላኪን ዑለማኡና ከሲር ዑለማዎቻችን ለአላህ ምስጋና ይገባው እጅግ በጣም ብዙ ናቸው። የዑለማዎችን መንገድ ያዙ ማለት ደግሞ በተሳሳቱበት መስአላም ተከተሏቸው ማለት አይደለም። ላ ወላህ በፍጹም በተሳሳተበት ማንንም መከተል አይቻልም። ሐታ ወለው ካነ አቡበክርን ወዑመር አይደለም ዑለማ ወአስሪና አቡበክርና ዑመር ቢሆኑም በተሳሳቱበት ነገር ላይ መከተል አይቻልም። ጠይብ ስለዚህ ታላላቅ ዑለማዎችን ያዙ ማለት ይሄ ነው ማለት ነው። طيب فمثلا ለምሳሌ لو اختلف الناس في مسألة ሰዎች በሆነ መስአላ ላይ ቢለያዩ فقال بعض الناس ከፊል ሰዎች አሉ ምን አሉ? هذا جائز ይሄ ይፈቀዳል አሉ። وقال بعضهم ከፊሎቹ ደግሞ አሉ هذا محرم ይሄ ሐራም ነው አሉ። يعني مثلا ለምሳሌ አሉ ሼክ ሱለይማን الرحيلي حفظه الله الكلام على الحكام على المنابر ሚንበሮች ላይ ወንበሮች ላይ ሆኖ የሙስሊም መሪዎችን መተቸትን ይመስል ወሰብሁም على المنابر ወንበሮች ላይ ሆኖ يعني የኹጥባ መናቢሮች ላይ ሆኖ መሳደብ የሙስሊም መሪዎችን ይህንን መስአላ ይመስል እንግዲህ يعني في المملكة العربية السعودية ትልቅ اختلاف ያለበት የሆነ መስአላ ስለሆነ ነው። بين أهل السنة والجماعة أصلا ይሄ መስአላ اختلاف የለውም። بل هو من مسائل الاعتقاد ነው። ከዓቂዳ መስአላ ውስጥ ሆኖ እናገኘዋለን። ኩቱብ العقيدة ብንመለከት ማለት ነው። ولكن አንዳንድ أفكار مشبوهة أخبار يعني أفكار جدد አዳዲስ የሆነ አመለካከት ያላቸው የሆኑ ሰዎች ያመጡት አዲስ መጤ አመለካከት ስላለ በዚህ ዙሪያ بين العوام خلاف አለ። فلو أن بعض الناس ለምሳሌ ከፊል ሰዎች من طلاب العلم ከእውቀት ተማሪ قال هذا جائز ይፈቀዳል፣ ሙስሊም መሪዎችን ሚንበር ላይ ሆኖ መሳደብ መተቸት ይቻላል ቢል هو من الجهاد እንደውም ከጂሃድ ነው የሚመደበው ብሎ ቢናገር وقال بعض العلماء ከፊል ዑለማዎች ደግሞ ቢሉ هذا محرم ይሄ ሐራም ነው وقد ذمه السلف ሰለፎች በእርግጥም አውግዘውታል ካሉ والنصوص فيه ظاهرة በዚህ ውስጥ ያሉ ቁርአናዊ ሐዲሳዊ ጥቅሶች ግልጽ ናቸው፣ በፍጹም አይፈቀድም ካሉ فعليك بالكبار አደራህን በታላላቆች ታላላቅን ነው መያዝ ያለበት። አንደኛ فهو كبير ትልቅ ነው። ثانيا عنده أدلة ማስረጃ አለው፣ በማስረጃ ነው እየተናገራለሁ። فإنهم أهل بصيرة وحكمة እነሱ የእውቀትና የጥበብ ባለቤቶች ናቸው። من كبار العلماء ታላላቅ ዑለማዎች ማለት ነው። ስለዚህ ባረከላሁ ፊኩም በዚህ ምክር ልንመከር ልንገሰጽ ይገባል። ፈዐለይና ቢኪባር العلماء ታላላቅ ዑለማዎችን አጥብቀን እንያዝ። ይሄ ማለት አንድ ጣሊብ العلم የታላላቅ ዑለማዎችን መንገድ ይዞ ከተጓዘ እሱን ራቁት ማለት አይደለም። እሱም ሚነል ኪባር ነው፣ ያኒ በዕልሙ ከቢር ነው የሚባለው ታላቅ ነው የሚባለው ማለት ነው። ነገር ግን ታላላቆችን የካለፈ የሆነ ከእድሜም ከእውቀትም ለጋ የሆኑን ልንርቅ ልንጠነቀቅ ይገባል። ባረከላሁ ፊኩም። በተለይም በአሁን ሰዓት ሚዲያ ላይ كثير منا إلا من رحم ربي አላህ የዘነለት ሲቀር አብዛኞቻችን መሀይማኖች ነን። አብዛኞቻችን ከእድሜም ከእውቀትም ገና ጨቅላዎች ነን፣ ገና ለጋዎች ነን።
ወላኪን የምናነሳቸው መስአላዎች፣ ጠዋት ማታ የምናቦካቸው የዲን ርዕሶች እኛን የማይመጥኑ ህፃናቶችን የማይወክሉ ሆነው እናስተውላለን። ያ ከሆነ አንድ ከእድሜውም ከእውቀቱም አናሳ የሆነ ያኒ ህፃን የሆነ ስለማይመለከተው ርዕስ ስለማያሳምረው መስአላ እያወራ ከተመለከትከው፣ ሲጽፍ ከተመለከትከው ፈሕዘርህ ተጠንቀቀው። ወላህ ከዚህ ሰው ምንም አይነት ኸይር አይገኝም። በአሁን ሰዓት እንዲህ አይነት ሰዎች በዝተዋል። በተለይም በዚህ በሚዲያ ላይ ማለት ነው። ብዙ የቻናል ባለቤቶች ተከታዮቻቸውን የሚያወናብዱና እውቀት ሳያስጨብጡ ሐይራ ላይ ውለት ላይ የሚጥሉ እጅግ ብዙ ናቸው። በዚህ አጋጣሚ ለቻናል ባለቤቶች መልእክትን ላስተላልፍ እወዳለሁ። አንተ የቻናል ባለቤት የሆንክ ወጣት የሆንሽ እህት በቻናልሽ ውስጥ 1000 ሰው፣ 2000፣ 3000፣ 4000 ሰው ካለ የእነኛ ሰዎች ራዒ ያኒ ራዒ ተጠባባቂ ነህ፣ ተጠባባቂ ነሽ። ሁላችንም ስለምንጠብቀው ነገር እንጠየቃለን። ስለምን share እንደምናደርግ ስለምን እንደምናስተምራቸው እንወቅ። ብዙዎች ሰለፊ ነን ብለው ራሳቸውን ጠርተው ቻናላቸው ላይ ሰው ተቀላቅሎ ተውሂድን የማይማርባቸው እጅግ በጣም ብዙ ናቸው። የሚያወሩት ስለምንድን ነው? ስለ አንድ ርዕስ ነው። የሆነ የሚጠሉት ቡድን አለ፣ የሚጠሉት አንጃ አለ። ጧት ማታ ስለዛ ብቻ ነው የሚያወሩት። ስለ ጥመት ቡድን አይወራ እያልኩ አይደለም፣ ይወራል። ጊዜ አለው፣ ሰዓት አለው፣ አስፈላጊ የሆነ ሁኔታ አለው። የዛን ጊዜ በየአጋጣሚ ይወራል። ወላኪን ግን ሁሌ ጧት ማታ ስለ ግለሰብ ብቻ ማውራት፣ ተውሂድን መርሳት፣ ሱናን መርሳት፣ ቢድዓን መርሳት هذا والله مصيبة። ይሄ ወላሂ በጌታ ይሁንብኝ ትልቅ ሙሲባ ነው። በጣም ትልቅ ሙሲባ። እጅግ በጣም ብዙ ቻናሎች አሉ ስለ ተውሂድ ማያስተምሩ፣ ተውሂድን አይጠሉም፣ ተውሂድን ይወዳሉ። ነገር ግን የሆነ ነገር busy አድርጓቸው ተውሂድን አስረስተዋቸዋል። አልፎም ተርፎም እኛን ተውሂድን እንድንረሳ የሚገፋፉን አሉ። ያኒ እኛ ስለነሱ እንድናወራላቸው፣ ረድ እንድናደርግ፣ ቃል በቃል እንድንለዋወጥ፣ እንድንጽፍ የሚፈልጉ አሉ። ይሄ ነገር በፍጹም የማይሆን የሆነ ጉዳይ ነው። ለሁሉም ነገር ድርሻውን ልንሰጥ ይገባል። ለሁሉም ነገር ቦታውን ልንሰጥ ይገባል። ባረከላሁ ፊኩም። طيب እንቀጥልና እንጨርስና መጨረሻ ላይ የምለው አለኝ። طيب فلو أن بعض الناس من طلاب العلم قال هذا جائز وهو من الجهاد، وقال بعض العلماء هذا محرم وقد ذمه السلف والنصوص فيه ظاهرة، فعليك بالكبار فإنهم أهل بصيرة وحكمة. አደራህን ታላላቆችን አጥብቀህ ያዝ፣ እነርሱ የእውቀትና የጥበብ ባለቤቶች ናቸውና። فإنهم أهل بصيرة وحكمة ታላላቆች የጥበብና የእውቀት ባለቤቶች ናቸውና። ስለዚህ ታላላቆችን አጥብቀን እንያዝ። ሼክ ሱለይማን አልሩሐይሊ አራተኛው ضابط እዚህ ጋር ላይ ያልቃል ማለት ነው። خلاصة يعني الضابط الرابع አራተኛው ضابط خلاصው عند الاختلاف ውዝግብ ኺላፍ በሚመጣ ሰዓት ታላላቆችን አጥብቀን መያዝና አሳጊሮችን ህፃናቶችን መጠንቀቅ መራቅ ነው። ለምን አብዛኞቹ ፊትናን የሚያቦኩትና የሚያራግቡት ሁሙል አሳጊር ነዓም አላህ ህፃናቶች ስለሆኑ من حيث العلم ومن حيث السن ከእውቀት አንጻርም ከእድሜም አንጻር ለጋዎች የሆኑ ናቸው። በአሁን ሰዓት እየረበሹና እያተራመሱ የሚገኙት ይሄ ዋቅዕ ነው፣ ተጨባጭ ነው። ወላሂ ተውሂድን በማስተማር ማይታወቁ፣ የዓቂዳ ኪታብ ኡሱሉ ሰላሳን በማስተማር ማይታወቁ፣ ኪታቡ ተውሂድን በማስተማር ማይታወቁ፣ ነገር ግን ከጥቂት ጊዜ ወዲህ እኛንን ታላላቆች፣ እኛንን ረድ አድራጊዎች፣ እኛንን አህሉል ጀርሕ ወተዕዲል ብለው ራሳቸውን ለፈትዋ ተሰድር ያደረጉ ማ አክተረሁም ምንኛ ብዙ ናቸው። ምንኛ የበዙ አደረጋቸው። ወላሂ ሁም ከሲር ብዙ ናቸው።
لو اشتغلوا بما ينفعهم በሚጠቅማቸው ነገር ላይ busy ቢሆኑ ኖሮ፣ ولو درسوا الأصول الثلاثة وكتاب التوحيد والقواعد الأربع، كتاب التوحيد، أصول الثلاثة، قواعد الأربع، ሌሎችንም የአቂዳ ኪታቦችን ቢያስተምሩ እንዳስፈላጊነቱና እንደ ሁኔታው በሚመለከታቸው ጉዳይ ላይ ቢያወሩ ወላሂ ተጠቃሚ የሆኑ ነበር፣ ሌሎችንም ይጠቅሙ ነበር። ነገር ግን በአሁን ሰዓት አላዋቂዎችን እያተራመሱ ቁም ስንቅሉን እያወጡ ያሉት እነማን ናቸው? አልአሳጊር ረዲየ መን ረዲ ወገዲበ መን ገዲብ፣ ህፃናቶች ናቸው። ይሄን ስል አብዛኞቹ ሊከፋቸው ይችላል። ወላኪን هذا دين الله፣ ይሄ የአላህ ዲን ነው። በአላህ ዲን ላይ፣ በአላሁ ተባረከ ወተዓላ ዲን ላይ እገሌ ይቆጣል እገሌ ይከፋዋል ተብሎ የሚተውበት የትኛውም አጋጣሚ የለም። ሌላው طالب العلم የሆናችሁ፣ ዕልምን የምትማሩ የሆናችሁ፣ ገና በዕልም ገበታ ላይ ጀማሪ የሆነን ልንከታተል የሚገባው የሚጠቅመንን ነገር ነው። ችግሩ ከነኛ ወጣቶች ብቻ ሳይሆን ችግሩ ከብዙዎች ጣሊብ العልሞችም ነው። ብዙ ጊዜ ስለሆነ ፊትና share ከተደረገ፣ post ከተደረገ ብዙ አጨብጫቢ፣ ብዙ አራጋቢ፣ ብዙ ተመልካች፣ ብዙ አዳማጭ ያገኛል። كتاب التوحيد أصول الثلاثة يعني ዕልምን የሚያስጨብጥ የሆነ ኪታብ ሲለቀቅ ግን ያንን ኪታብ የሚያሰራጨው ሰው አናሳ ነው፣ የሚመለከተው ሰው የሚያዳምጠው ሰው አናሳ ነው። لماذا ለምን ይሄን ይሆናል? ለምን ራሳችንን ለፊትና እናጋልጣለን? ለምን ራሳችንን ለፊትና እናጋልጣለን? ይሄ ትልቁ ሙሲባ ነው። አንድ ሙግሪድ የሆነ ሰው፣ አንድ ጥመት ናቂ የሆነ ሰው የሆነን ቢድዓ ይዞ ሲመጣ ጣሊብ العلم የሆኑ ሰዎች፣ ዕልምን የሚማሩ የሆኑ ሰዎች ከሱ ቢያፈነቅ ያኒ ችላ ቢሉት ቢተውት ማንም የሚሰማው አይኖርም ነበር። ነገር ግን በአሁን ሰዓት የሆነ ሰው አንድ አዲስ ነገር ይዞ መጥቶ ከተነሳ ሁሉም ያጨበጭብለታል፣ ሁሉም ያራግብለታል። ስለዚህ በሚጠቅመን ነገር ላይ ነው busy ልንሆን የሚገባው። በሚጠቅመን ነገር ዕልም ነው ልንማር የሚገባው። አላሁ ተባረከ ወተዓላ የሰሐባዎችን የሰለፎችን መንገድ ተጉዘው ከሰለፎች ጋር ጀነት ከሚገናኙ አካሎች አላሁ ተባረከ ወተዓላ ያድርገን እያልኩኝ ደርሴን በዚህ ላይ እቋጫለሁኝ። فنكتفي بهذا القدر، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. هذا إن أصبت فمن الله، وإن أخطأت فمن نفسي والشيطان، الله ورسوله منه بريئان، وآخر دعوانا أن الحمد لله رب العالمين.